የፌዴራል ፖሊስና የአዲስ አበባ ፖሊስ ከፍተኛ የስራ ኃላፊዎች በጋራ በሰጡት መግለጫ የፌዴራል የጸጥታ ግብረ ኃይል ከአሸባሪዎቹ ትህነግና ሸኔ ተልዕኮ ተቀብለው አዲስ አበባን ሰላም አይደለችም ለማስባል በተደራጀ መንገድ የሽብር ተግባራትን እንዲፈጽሙ የላኳቸው የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን በሰጡት መግለጫ አስታውቀዋል። ሃይማኖትን ሽፋን በማድረግ የምዕመናን ማቆያ ብለው በቦሌ ቡልቡላ ባዘጋጁት ቤት ውስጥ በህገወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩ 31 ግለሰቦች በጸጥታ ግብረ ኃይሉ መያዛቸውን ነው ፖሊስ ያስታወቀው።
በምሽት ጨለማን ተገን በማድረግ እና ሃይማኖትን ተገን በማድረግ ሲያሰለጥኑ የነበሩ ግለሰቦች ከነሰልጣኞቻቸው በተደረገው ክትትል ከ31 በላይ የሆኑ ተጠርጣሪዎች በቁጥጥር ስር ውሎ ምርመራ እየተጣራባቸው ይገኛል።
የጸጥታ ግብረ ኃይሉ ባደረገው ክትትል በአዲስ አበባ ዙሪያ የሰው እንቅስቃሴ ብዙም ባልሆነበት በሃይማኖት ተቋማት ውስጥ ገንዘብ እያዋጡ ለትህነግ 12 በርሜል ድርቆሽና በሶ አዘጋጅተው መገኘታቸውም በመግለጫው ተገልጿል። ተጠርጣሪዎቹ አራት መደበቂያ ዋሻዎችን ቆፍረው እንደተገኙ ግብረ ኃይሉ ደርሶባቸዋል ያሉት በፌዴራል ፖሊስ ወንጀል ምርመራ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ የክትትል ቡድኑ ባካሄደው ኦፕሬሽን አራት ክላሽንኮቭ ጠመንጃ ከመሰል 385 ጥይት፣ 12 የክላሽ ካዘና፣ አራት ሽጉጥ ከመሰል 29 ጥይት ጋርና ሌሎች ንብረቶችም በኤግዚቢትነት መያዛቸውን ነው የተናገሩትም።
ህገወጥ ተልዕኳቸውን ለማሳካት ሲሉ ከአራት ክላሽ በላይ፣ አራት ሽጉጥ፣ 385 የክላሽ ጥይቶች፣ 29 የሽጉጥ ጥይቶች እና ሌሎች ከአራት የበለጡ ዋሻ ሲቆፍሩና የቆፈሩበትን ማሽኖች በቁጥጥር ስር አውሎ ምርመራ እያጣራ ይገኛል።
አዲስ አበባን የሽብር ማዕከል ለማድረግም የሸኔም ሆነ የአልሸባብ የሽብር ቡድኖች ሲሰሩ እንደነበር የተናገሩት ረዳት ኮሚሽነር ብርሃኑ አበበ የሸኔ የሽብር ቡድን ጫካ ላይ ያለውን ቁመናና አለባበስ በመቀየር አዲስ አበባ ላይ ለሽብር ተግባር ያሰማራቸው ከ68 በላይ የሽብር ቡድኑ አባላት ተይዘዋል ብለዋል።
ጫካ ላይ ያሳደጉትን ጸጉራቸውን ልክ እነሱን እዛው ጋር አስቀርቶ ተከርክሞ normal ሰው በመምሰል ወደ አዲስ አበባ እየገቡ አዲስ አበባን የሽብር ተልዕኮ ለማድረግ እየተንቀሳቀሱ የሚገኙ አሉ። እነዚህም በዚህ ሂደት ላይ ያሉ ሰዎች ወደ አዲስ አበባ ገብቶ የዚህን የሽብር ተልዕኮ ለመፈጸም በእንቅስቃሴ ላይ ያሉ ከ68 በላይ የሚሆኑ ተጠርጣሪዎች በቁጥጥር ስር አውለን ምርመራ እያጣራን እንገኛለን።
የአልሸባብ አባል የሆኑ ከሶማሊያ ድረስ የመጡ 14 የሽብር ቡድኑ አባላት ተይዘው ምርመራ እየተደረገባቸው ነው። ስድስቱ ላይ ክስ እንደተመሰረተባቸውም ረዳት ኮሚሽነር ብርሃኑ አበበ ገልጸዋል። የፌዴራል የጸጥታ ግብረ ኃይሉ በአዲስ አበባ ከተማ በተደራጀ መንገድ የትህነግን ፍላጎት ለማስፈጸም በሽብር ተግባር ላይ የተሰማሩ 19 ተጠርጣሪዎችም መያዙን የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ ተናግረዋል።
ከአሸባሪው ትህነግ ተልእኮ ወስደው በአዲስ አበባ ከተማ ውስጥ የሽብር ተግባር ለመፍጠር ሰውን ከመግደል አንስቶ የውንብድናና የጦር መሳሪያ ዘረፋ ሲያከናውኑ የነበሩ 19 የአሸባሪው የትህነግ ቡድን አባላት በደህንነትና ጸጥታ የጋራ ግብረ ኃይል እንዲሁም በምርመራና በክትትል ቡድኑ እጅግ በጣም ጥልቅ የሆነ የ4 ሰዓት ክትትልና ምርመራ በቁጥጥር ስር ውሎ ለሕግ ቀርቧል።
ትህነግ አሰልጥኖ አደራጅቶ በማሰማራት ከንብረት ዘረፋ በላይ አዲስ አበባ ሰላም አይደለችም ለማስባል አሰቃቂ ወንጀል እንዲፈጽሙ የተደራጀ ዘረፋ እንዲያደርጉ ያሰማራቸው ናቸው ሲሉም ምክትል ኮሚሽነሩ ገልጠዋል።
አሸባሪው የትህነግ ቡድን መልምሎ አሰልጥኖ አዲስ አበባ ላይ የቻሉትን ሁሉ ችግር እንዲፈጥሩ በጦር መሳሪያ ዘረፋ፣ ውንብድና፣ ግድያ የትኛውንም ነዋሪውን ሰላም የለም ብሎ የወንጀል ስጋት ውስጥ እንዲገባና የጭካኔ ብቃታቸው ታይቶ በግድያና በተለያዩ ወንጀሎች ፍርደኛ የነበሩ እነዛን ከእስር ቤት አውጥተው በደንብ አሰልጥነው አዲስ አበባ ላይ ችግር እንዲፈጥሩ እየተላኩ ናቸው።
የአዲስ ዓመትም በዓልም ሆነ ቀጥለው የሚከበሩ ሃይማኖታዊና ባህላዊ በዓላት በሰላም እንዲከበሩ ዝግጅት መደረጉን የፌዴራል ፖሊስና የአዲስ አበባ ፖሊስ የስራ ኃላፊዎች በጋራ በሰጡት መግለጫ ተናግረዋል።